ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን ተመልሰን መጥተናል። እንግዲህ ስናይ የነበረው እስካሁን የሲራን ጥቅም ነበረ። አሁን ደግሞ ወደ ዋናው part ኣችን ወደ ሲራው እንገባለን። እንዳልኳችሁ ሲራን ስንመለከት ያው ሲራን ተምረን የምንጨርሰው ነገር አይደለም፣ በጣም ሰፊ ነገር ነው። እንኳን በዚች በአጭር ሰዓት ይቅርና ረዥም ቀንም ብንወስድ ተምረን የምንጨርሰው አይደለም። ከረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ ውስጥ መርጠን የተወሰነቿን ነው እኛ ለመነጋገር እዚህ የተቀመጥነው። እሱም ስለ ቤታቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ምን ይመስሉ ነበር የሚለውን ነው የምናየው። እንግዲህ ቤታቸውን ስንል ደግሞ ያው ከምንድን ነው የምንጀምረው? የቤቱ ግንባታ ምን ይመስል ነበረ? ግንባታውንም ለሁለት ከፍለን ማየት እንችላለን። ግንባታው ማለት የጣራው ግድግዳው ምን ይመስል ነበር፣ የቤት እቃቸው ምን ይመስል ነበር፣ ከዛ ደግሞ ሀያት ዘውጅያቸው ከኸዲጃ ጋር ከሚስቶቻቸው ጋር የነበረው ሀያት ምን ይመስል ነበር የሚለውን፣ ትዳር እንዴት መሰረቱ የሚለውን ነው ማየት የምንፈልገው። ከግንባታው ስንጀምር እስኪ ሐስኒ ቤታቸው ምን ይመስል ነበር? ትንሽ አስቃኝን። ምን ይመስል ነበር አገነባቡ፣ የቤት እቃው ምናምን ምን ይመስል ነበረ?
ኸይር፣ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ኸይር፣ የኸዲጃን ቤት ነው መካ ያለውን ነው የምናየው። ኸዲጃ ያው እንደሚታወቀው በጣም ሀብታም ነበረች። ቤታቸው ከመካ ከሐረም ቀጥሎ ትልቅ ቦታ የሚሰጠው ቤት ነበር። ይዘቱ ለአራት ብንከፍለው እንግዳ መቀበያ አለው። በጣም ነው የገረመኝ በቃ። እና እንግዳ መቀበያ ያለው በዛ ጊዜ ያስቡት። ከዛ የረሱሉ ሰለላሁ ዐለይሂ ወሰለም እና የኸዲጃ መኝታ ቤት አለ። ቀጥሎ የልጆቻቸው መኝታ ቤት አለ። በጣም የገረመኝ ደግሞ ለዒባዳ የተዘጋጀ ደግሞ ሌላ ክፍል አለ። እነዚህ አራት partition ኖች ነበሩት። ከጭቃና ከድንጋይ የተሰራ ነው። ስትስዩ በጣም ደስ ይላል። በጭቃ በድንጋይ ሆኖ እንደዚህ የተከፋፈለ ነው የነበረው። ይሄ ግንባታውን ነው የምናይበት። ይሄ ግንባታ እንግዲህ አሁን የለም። በሂጅራ አቆጣጠር 1354 አካባቢ ወይም በ1953 አካባቢ ነው የፈረሰው። እንዲሁም ታሪክ ኖሮ አሁን ሲራ ራሱ ባይኖር እንደዚህ መሳል አንችልም ነበር፣ አተሩም ስለሌለ ማለት ነው። እና ሲራውን ስታነቢ ራሱ ሩህሽ ውስጥ የሆነ ነገር ይፈጥራል። የረሱል ቤት እዚህ ጋ ነው የተቀመጡት፣ ይሄ እዚህ ጋ ነው ኸዲጃ የነበረችው፣ እነ ፋጢማ እዚህ ጋ ነው የተወለዱት ምናምን የሚለው ነገር በጣም እንድትስይ ያደርግሻል። እንግዲህ ይሄ አንደኛው የግንባታው ክፍል ነው። ሌላኛው እኔ ግንባታ ክፍል ነው ብዬ የማስበው የረሱሉ ሰለላሁ ዐለይሂ ወሰለም እና የኸዲጃ የትዳር አመሰራረታቸው ነው። ልክ ቤቱ በጭቃና በድንጋይ እንደተሰራው ሌላኛው ደግሞ ግንባታው የተሰራበት ነገር አለ። ረሱሉ ሰለላሁ ዐለይሂ ወሰለም አሚን፣ ሳዲቅ በመባል ይታወቃሉ። ይሄ አንዱ ስሪት ነው። እናታችን ኸዲጃ ደግሞ ሰይደት ኸዲጃ ጣሂራ፣ አፊፋ በመባል ትታወቃለች። ስለዚህ ይሄ ቤት በምን ተሰራ? ከግንባታው እንውጣና ሌላኛው ግንባታው በምን ተሰራ? በሁለት በጣም ውብ ስብዕና ባላቸው ግለሰቦች ተገነባ። በአማናና በጣም ታማኝ እና እውነተኛ በሆነ ሰውና ከሴት ደግሞ በጣም በምትጠብቂው ጥብቅ ከሆነችና ንጹህ ከሆነች ሴት ተገነባ። እና ይሄ መሰረቱ ነው። እንግዲህ በጣም ብዙ የሚያስኬድ ነው ቢሆንም
ኸይር፣ ወላሂ ሐስኒ ማለት የቤት ግንባታውን ስትነግሪን ምን አለ አሁን በኖረና ባየነው ማለት ምን አይነት feeling ይሰማን ነበር የሚለው ነገር በጣም ነው የተሰማኝ። ምናልባት እድሉ አጋጥሞት የሄደ ሰው፣ ሐጅ ወይም ዑምራ የሄደ ሰው እንደ ኡሁድ ተራራን እንኳን ወጥቶ እዛ ቦታ ላይ ሲቆም ምን አይነት feeling ነው የሚሰማው? አይደለም የረሱልን ሰለላሁ ዐለይሂ ወሰለም ቤት ይቅርና እንግዲህ እንደ አጋጣሚ ሆኖ የለም ቤቱ፣ ምንም ማድረግ አንችልም። እንዳለ እያሰብን ያን feeling ልናመጣው ይገባናል።
በነገራችን ላይ ትልቅም ታሪክ አጥተናል ባለመኖሩ።
ኸይር፣ እንግዲህ አገነባቡን ይሄን ያህል ካለን ሬኑ እስኪ ትዳራቸው እንዴት ተመሰረተ? የረሱል ሰለላሁ ዐለይሂ ወሰለም እና የኸዲጃ ትዳር እንዴት ነበር የተመሰረተው?
በጣም ሐስኒ እያወራች እኔ ያንን ቤታቸውን እንደዚህ ግንቡ ድንጋዩ ምናምኑ ለአራት የተከፈለ ያለችውን ነገር በጣም እየሳልኩት ነበርና በተለይ ጣሂራ እሷ ስሟ ቅጽል ስሟ እናታችን ከዲጃ ረሱላችንን ሰለላሁ ዐለይሂ ወሰለም ከማግባቷ በፊት ራሱ ስሟ ጣሂራ ነበር አይደለ? በጣም ቆንጆ ናት፣ በጣም የተማረች ናት፣ ዘናጭ ናት ማለት ዝንጥ ብላ ስትሄድ አለባበሷ ራሱ በጣም የተለየ ነበርና የመካ ቁረይሾች የቁረይሽ አሚር ነበር የሚሏት፣ የቁረይሽ አሚር ናት ብሎ ነበር የሚሏት። በጣም በተለያየ ቅጽል ስም ነበር የሚጠሯት። እና ከረሱላችን ሰለላሁ ዐለይሂ ወሰለም በፊት ደግሞ ሁለቴ አግብታ የነበረች ሴት ናት እና እድሜዋን በጣም ከፍ ያለ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ጋር የተገናኙበት ነገር ቅድም እሷ እንዳለችው ጣሂራና አሚን የሆኑት ሁለቱ የኛ ነብይ ሰለላሁ ዐለይሂ ወሰለም እና እናታችን ኸዲጃ የተገናኙበት እንትን በጣም የሚያምር ነው፣ አገናኘታቸው ራሱ ማለት ነው። ሁለቱ መሰረታዊ የሆኑትን ነገሮች ነበር እዛ ላይ ትዳራቸው ላይ ያስቀመጡትና እናታችን ኸዲጃን ከረሱላችን ሰለላሁ ዐለይሂ ወሰለም በፊት የተለያዩ ሰዎች ይጠይቋቸው ነበር ለትዳር አይደል? እና በጃህልን አይነት እና በሱፊያን አይነት ግን በጣም ሀብታሞች እና እሺ ብላም አላለቻቸውም ነበረ።
በጣም ሀብታሞች
እሺ ያላለቻቸው ሀብታቸውን ወይም ደግሞ በኑ መኽዙም ነበረ አቡጃህልና በጣም የታወቀ ጎሳ ነውና ወይም ነሰብ በጣም በሚፈለግበት ዘመን ራሱ ነሰባቸው ምናምን ብላ እንኳን አይደለም። እሷ ግን የራሷ የሆነ የምትፈልገው ነገር ነበራት። በቃ ከሰው ልጅ ሲፈጥራትም ቀልቧም ሁሉ ነገሯም ንጹህና ጣሃራ ስለነበረች የምትፈልገው ነገር ነበርና
ለትዳር ያስቀመጠችው መስፈርት ነበራት።
ለትዳር ያስቀመጠችው መስፈርት ነበራት። በቃ ይሄ ነው ዋናው point ኡ። ይሄን አይነት ሰው ነበር የምትፈልግ የነበረው፣ የረሱላችንን ሰለላሁ ዐለይሂ ወሰለም አይነት ሰው ነበርና የምትፈልግ የነበረው። ለንግድ እንግዲህ ያው ታሪኩ ሰፊ ስለሆነ ለንግድ ሲመጡ ያው ከመይሰራ ጋር ልካቸው መይሰራ አምጥቶ ነገራት ምን አይነት ነገር እንደሆኑ። ጓደኛዋ ነፊሳን ልካቸው ያው በፊት ለፊት ባትጠይቃቸውም በጣም ለረሱል ለማግባት እንደምትፈልግ ነፊሳን ላከቻቸው። ነፊሳን በዘዴ ነው ሄዳ የጠየቀቻቸው ረሱልን ሰለላሁ ዐለይሂ ወሰለም እና ለምን አታገባ ምናምን በሚል ሁኔታ ቆንጆ አድርጋ ነበር የጠየቀቻቸው። ከገቡ በኋላም ይሄ ትዳር ከተመሰረተ በኋላም አሁን ግንባታውን እዚህ ጋር ነው የተገነባበት መሰረቱ በጣም ጠንካራ ስለነበረ ረሱሉ ሰለላሁ ዐለይሂ ወሰለም ዋህይ ወርዶላቸው ሲመጡ ጀምሮ መካ ውስጥ ከዛ በኋላ ያለውን እስከ እናታችን ኸዲጃ እስከምታልፍበት ድረስ ያለውን ሀያቷን የተሸከመችው ያን ሁሉ ችግር የተሸከመችው መሰረቱ ጠንካራ መሰረት የተገነባበት መሰረት ጠንካራ ስለነበረ ነው። በምንድን ነው የተገነባው? ቅድም እንዳልነው የተገነባ ስለነበር ረሱል ሰለላሁ ዐለይሂ ወሰለም ወደ ለብቻቸው መገለል ሲፈልጉ ተራራው ላይ ሲወጡ ሁሉ በዛ እድሜው 50 ምናምን ዓመት ከሆናት በኋላ ራሱ almost 10 ምናምን ዓመት አብረው ከኖሩ በኋላ ተራራውን ወጥታ ታቀብላቸው ነበር። ምግብ ትሰጣቸዋለች። ለምን መጣሽ ኸዲጅ እያሏት እሳቸው ለምን ትደክሚያለሽ? ምክንያቱም ትልቅ ሴት ናት፣ ልጆች ወልዳለች። ግን ያን ሁሉ sacrifice ልታደርግ የፈለገችው የተገነባበት መሰረቱ በጣም የሚያምር ነበርና ነው። ከዛም በኋላ ማዕቀቡ የተባለ ጊዜ ታስታውሳላችሁ። የማዕቀቡ ጊዜ ራሱ የሚበሉት አተው ቅጠል ሳር የበሉት ቤቷ መቀመጥ ትችል ነበር እናታችን ኸዲጃ አይደል? እሷ ከበኒ ሐሽም ወይም ከበኒ ሙጠሊብ አልነበረችም። ያንን ነገር ማድረግ እየቻለች ግን ትሄድና ረሱል ሰለላሁ ዐለይሂ ወሰለም ጋር ነው መኖር የምፈልገው ብላ ድንኳን ውስጥ ሳር እየበላች ትልቅ ሴት ናት። ያችን የተከበረች ሴት እንግዲህ ያስቧት። እናታችን ኸዲጃ ማለት እንግዲህ ልብሷ ዝነጣዋ ምኗ ተብሎ ወርቋ ጌጧ የተባለ ሁሉ ነገሯን ለዚህ ዲን ዝርግፍ አርጋ ለዚህ ዓላማ ዝርግፍ አርጋ እንድትሰጥ ያደረጋት መጀመሪያውንም መሰረቱ ግንባታው ጥንክር ባለ ነገር ላይ ነው የተገነባው። ለዚህም ነው ረሱላችን ሰለላሁ ዐለይሂ ወሰለም ስትሞት የሀዘን አመት ተብሎ የአመት እንዲታወጅ የተደረገው ራሱ በጣም አዝነው በጣም ቀልባቸው ተሰብሮ ስለነበር ሲቀብሯት ራሳቸው እንዴት አድርገው እንደቀበሯት። ከዛም በኋላ እሷ ካለፈች በኋላ መዲናም ከሄዱ በኋላ እናታችን አይሻም እንደምትነግረን ሁሌ daily ስሟን ሳያነሱ አያርፉም ነበር። ስለዚህ ፍቅራቸው ፍቅር እስከ መቃብር ብቻ አይደለም፣ ከመቃብር ባሻገርም የሆነ ፍቅር ነው እና ይሄ እንግዲህ ዋናው ትልቅ መሰረት ላይ ስለተገነባ ነው ብዬ ነው የምገምተው።
ኸይር፣ እንግዲህ የኸዲጁን ታሪክ ያው የፍቅር ህይወታቸውን ምን አይነት ነበር ሲኖረው የነበረው የሚለውን ሰፋ አድርገን ኢንሻአላህ ሌላ ፕሮግራም ላይ እናቀርበዋለን። ያው ዛሬ አገነባቡን ነው የምናየው። እዚህ ጋር ግን ያው እናቴ ኸዲጃ ከማቅረብ የተነሳ ነው ኸዲጁ እያልኳት ያለሁት። እዚህ ጋር የምንወስደው አንድ ትምህርት ያለ ይመስለኛል። ማለት እሷ ናት የትዳር ፍላጎቱን መጀመሪያ ያሳየችው። ያው ቀጥታ ሂዳ ባትጠይቅም እንድትጠየቅ ያደረገችው እሷ ናት። ምናልባት አሁን ላይ ላሉ ወጣቶች፣ ለልጆቻችን፣ ለእህቶቻችን ይሄን ነገር ቢያደርጉ ምንድን ነው ማለት ማድረግ ነው ያለባቸው ወይስ የለባቸውም? የሆነን ሰው ማግባት ቢፈልጉና ቢጠይቁ መጠየቅ አለባቸው ወይስ የለባቸው? ምንድን ነው ሊፈጠር የሚችለው ነገር? ያው ሲራ ማለት እንግዲህ የህይወት ታሪካችንን ሞዴል አድርገን አርአያ የምናደርግበት ነው ብለናል። እህቶቻችን፣ ልጆቻችን ምንድን ነው ከዚህ መውሰድ ያለባቸው ነገር? እስኪ የምትሉት ሀሳብ ካላችሁ።
ይጠይቁ እያልሽ ነው ወይስ መጠየቅ አለባቸው እየተባለ?
የሆነን ወንድ ማግባት ከፈለጉና ያንን ወንድ ሂደው ቢጠይቁ ምን ችግር አለው? መጠየቅ አለባቸው ወይስ የለባቸውም? ኸይር ያየ ምን ትያለሽ እስኪ?
እኔ ያው የኸዲጅ ታሪክ አፍወን እንደ ሱና እያዛል ብዬ አላስብም። ግን normally ስታዩ እሷ ቅድም እንደተባለው criteria የምትፈልገው ነገር ነበር። ይህን የመሰለ ሰውማ በቃ በጣም ሊያመልጠኝ አይገባም ብላ ጠይቃለች። እኔ መጠየቁ አሁንም ቢጠየቅ እንደዛ አይነት ይሄ የእውነት criteria ብለሽ ያስቀመጥሽው value ያለው ነገር ከሆነ ቢጠይቅ ችግር አለው ብዬ አላስብም። ግን
አጠያየቁ ምን አይነት ነው መሆን ያለበት?
አደቡን አሁን መጠየቅ ይቻላል። አይሻ ስጠይቅ፣ ኸዲጃ ስጠይቅ አይደል እንዴ ምናምን ነገር ብሎ ትምህርት ቤትም high school ም campus ም ያገኘሽውን አንዱን ደስ አለኝ ብለሽ ላግባህ አግባኝ ምናምን ብሎ መጠየቅ አይደለም። Style ኡ ራሱ በጣም አደብ የነበረው ነው። እሷ ቀጥታ ሄዳ አይደለም የጠየቀችው፣ ቤተሰቦቿን ነው፣ አጠገቧ ያለን ሰው ነው ያማከረችው። አንቺ የሆነ ሰው ይሄ ነገር አቅላለው ጥሩ ዲን ያለው ነው፣ አኽላቁ ጥሩ ነው ብለሽ ካልሽ እናትሽ ጋር እንደውም ይሄ ልጅ እንዴት ነው እንደው ይህን አይነት ሰው
ድፍረቱ ካለ ማለት ነው እንግዲህ።
ቤተሰብ ጋር በቤተሰብ በኩል በደንብ system ኡን ሄዶ ከመጣ እኔ ብዙ አይብ መስሎ አይታየኝም። ለምን በረሱል ላይ ሰለም ጊዜም ሰሃቦችም ገሌን ብታገባት ልጄን ሁሉ ያሉበት ሁኔታ አለ። ጥሩ ከሆነ መጠየቁ እኔ አይብ አይመስለኝም። ግን misunderstand አድርገ ነው ባልሆነ መልኩ እንዳንጠይቅ ነው የምፈራው። ያችን ነገር ግን ስርዓቱን ይዞ ከሆነ።
እኔ ጨርሶ አትጠይቅ።
ጭራሽ መጠየቅ የለባትም።
በፍጹም።
ምክንያቱ ምንድን ነው?
ጨርሶ እንደው የሚሞከርም ነገር አይደለም።
ምክንያቱ ምንድን ነው?
ብዙ ነው ምክንያቱ። አንደኛ የጠየቀችው ረሱሉን ሰለላሁ ዐለይሂ ወሰለም
ሰላቱ ወሰላም።
ሌላ ስራ መሰራት አለበት። ሴቶቹ ይጠይቁ ለማለት ራሱ ማህበረሰባችን ላይ ሌላ ስራ መሰራት አለበት መጀመሪያ ማለት ነው።
ብዙ ረሱሎች መኖር አለባቸው።
ምክንያቱም እንደውም አንዳንዴ እኮ ስታስቢ በጣም ጥሩ ሰዎች ናቸው የምትያቸው ሰዎች የእህትነት እንኳን ብትቀርቢ፣ ጥሩ ነገር እንኳን ብታሳይ፣ የእውነቴን ነው ልትጠይቂ መስሎት ሊኮፈስ ሁላ ይችላል። ምላሻቸውም ጥሩ አይደለም። ሀቂቃ ነው እኔ የምለው። ለምን እኔ እህቶች እንዲጎዱም አልፈልግም። ምላሻቸውም ጥሩ አይደለም። ቢሆን እንኳን ራሱ እኔ ውጤታማ ይሆናል ብዬ አላስብም። ሁል ጊዜ አንድ የጭቅጨቃ አጀንዳ ሁላ ይሆናል ብዬ ነው የማስበው፣ በመጠየቋ ምክንያት የሚነሳ ማለት ነው። እኔ በራሴ እንዳትጠይቁ እንዳይጠይቁ ነው የምለው።
እዚህ ጋር መጀመሪያ እኮ ያየችው criteria አለ። እንደዛ የሚል ሰው አይደለም የምትመርጭበት ሁኔታ ኢማኑን ጥሩ በቃ የእውነት ሀቁና ሀቋን የሚያውቅ ሰው ከሆነ ስለጠየቅሽና ስላልጠየቅሽም የሚመጣ difference ያለው አይመስለኝም። ማለት ጠይቀሽም መጣ ሳትጠይቂም መጣ ሚስትነትሽ ሳሊሓ ሚስት ከሆንሽ ከኸዲጃ ከሆንሽ እሱ ጠይቀሽ ስለመጣሽ የኋላውን history የሚያጠና አይመስለኝም። በፊት ጠይቀሽ ለምነሽኝ አይልም። ይሄ ምናልባት እንዳልሽው criteria ው ብሩን ብቻ አይተሽ ሄደሽ ዘለሽ የምትጠይቂ ከሆነ ሊሆን ይችላል ብዬ አስባለሁ።
አይ፣ እኔ ተጨባጩን ሳየው የሚያስኬድ አይደለም።
አሁን ያለው ዋቂያዋን ይመስለኛል እንግዲህ እህቴ ሀስኒ የምትለው አሁን ያለው ተጨባጭ ሁኔታ እንደዛ አይነት ወንዶች ሳሉ ወይ ለሚጠየቁ ገብቶሻል አይደለ? ተጠይቆም እቺ ሴቷ አሁን ጠይቃ አገባች እንበልና ጠይቃ አግብታስ ምን ያህል ትሸከማለች? ለምሳሌ እንደዚህ ያለው እንደዚህ ያለው አሁን ረሱሉን ሰለላሁ ዐለይሂ ወሰለም እናታችን ኸዲጃ እኮ የተሸከመችው የምትፈልገውን ነገር ስላገኘችባቸው ነው። ረሱሉ ሰለላሁ ዐለይሂ ወሰለም ቤት ውስጥ ባል ሆነዋል፣ አባት ሆነዋል። ኃላፊነታቸው በሚገባ ከሚገባ በላይ
አማናና ሲድቁን አግኝተዋል። ኸይሪያ እንደዛ ቢሆን እያለች ነው። በምንድን ነው የሚያውቁት?
አዎ፣ ይሄም አንድ ጥያቄ ነው እዚህ ጋር መነሳት ያለበት። ማለት ረሱልን ሰለላሁ ዐለይሂ ወሰለም በአማናቸውና በሲድቃቸው ነው የመረጠቻቸው። አሁን ይሄንን ሰው ሂዶ ለመጠየቅ ባህሪው መታወቅ አለበት። ወይም የሆነ
መይሰራን መላክ ነው እንግዲህ።
ታማኝ ነው ወይም ኡስታዝ ነው፣ ጥሩ ዲን ያውቃል፣ ጥሩ ሐቄን ይወጣልኛል ምናምን ተብሎ የሚገባበት ትዳርም ነው። በእርግጥ አሁን እየተበላሸና እንዳይሆን እየሆነ ያለው ይህም ሌላ ጥያቄ የሚፈጥርብን ነገር ነው። እንዴት መለየት እንችላለን? አንድ ጥያቄ ነው። ከዛ ደግሞ ለይታ ከጨረሰች በኋላ በትክክልም እንደዛ አይነት ሰው ካገኘች ትጠይቀው ወይስ አትጠይቀው የሚለውን ነገር ምንድን ነው ማድረግ ያለብን?
ለይቷ እንዳገኘች ምንድን ነው ማስረጃው ነው የኔ ጥያቄ። አንድ ነገር መታየት ያለበት ረሱሉ ሰለላሁ ዐለይሂ ወሰለም እኮ ኸዲጃ ሳዲቅ ነው አሚን ነው ተብሎ ተነግሮት አይደለም፣
አረጋግጣ ነው ራሷ
በደንብ በተጨባጭ አይታው ነው። ብዙ ጊዜ አሁን የምንሸወደው ነገር አለ። የሆነ ሰው ዲን አለው ምንድን ዲን አለው የምንለው ምን ሲያሟላ ነው ራሱ እኮ ሌላ ጥያቄ አለው። ገብቶሻል አይደል? በስም በወሬ በላይ በመታየት ነው። እሱ ከሆነ በጣም ስህተት ይፈጠራል ማለት ነው። በትክክል መታወቅ አለበት። ለማወቅ ደግሞ መይሰራ አንድ ስራ ሰርቷል። ንግድ የሚለው ነገር በራሱ ትልቅ ነገር ነው። አማና የሚለካው እውነት የሚለካው እኮ በብዛት ይሄ ማህበራዊ ኑሮ ላይ ነው፣ የግብይት ላይ ነው እንጂ ዝም ብሎ መስጊድ ሲገባ ስላየሽው አይደለም።
አይ
እኔ አይጠየቅም። እኔ አሁን ወጣቶቹ ሰምተው ነገ ይውጡና ይጠይቁ። እኔ አይጠየቅም።
እንግዲህ አይጠየቅም የሚልም ወገን አለ፣ ቢጠየቅም ችግር የለውም የሚል ወገን አለ።
High school ሆኖ አይደለም ወይም ደግሞ ምንም ራሳቸውን ሳይችሉ ባለበት አሁን በሚታየው ዋቂያ አይደለም ይሄ ይታይ።
ዙሮ ዙሮ እኔ የሚሰማኝ ነገር ምንድን ነው፣ ይሄ ነገር እድል ሁሉ ተመቻችቶላት የሚፈለገው ነገር ሁሉ ተገኝቶ አንዲት እህት ሂዳ ብትጠይቅ ነውር አይደለም። ወንዶቹም እንደ ነውር እንዳትቆጥሩት፣ ሴቶቹም ደግሞ መጠየቅ ካለባቸው የሚጠየቀው በፈጣጣ ሂዶ ቀጥታ እሱ ጋር ሳይሆን አደብ አለው፣ በቤተሰብ በምናምን መልኩ ነው መሄድ ያለበት። በዚህ መልኩ ማሳለፍ እንችላለን። ኸዲጃ ረዲየላሁ አንሃ ጠየቀች ብሎ ማንም ሴት ብድግ እያለ መጠየቅ የለበትም ነው ይመስለኛል። እንግዲህ ያው በዚህ መልኩ ልንረዳው ይገባናል። ኢንሻአላህ ተመልካቾቻችን ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ትንሽ ረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን ይህ በሚንበር ቲቪ እየተዘጋጀ የሚቀርብላችሁ ቤተል ሀቢብ የተሰኘ ፕሮግራማችን ነው። አብራችሁን እንደሆናችሁ ተስፋ እናደርጋለን። ከረፍት በፊት እንግዲህ ስንወያይ የነበረው ርዕስ ምን ነበረ? እናታችን ኸዲጃ ረዲየላሁ አንሃ ረሱልን ሰለላሁ ዐለይሂ ወሰለም በእሷ ተነሳሽነት ጥያቄ አቅርባ ነበር። አሁን ላይ ያሉ ልጆቻችን፣ ወጣቶቻችን ይህንን ማድረግ አለባቸው ወይ የሚለው ነበር ስንወያይ የነበረው። እንግዲህ መጠየቅ አለባት የለባትም የሚለው ሁለቱም ሀሳብ ተነስቷል። ትኩረት ልንሰጠው የሚገባው ነገር ምንድን ነው? እናታችን ኸዲጃ ረዲየላሁ አንሃ ይሄን ነገር ጥያቄ ለማቅረብ ፍላጎት ሲነሳሳባት መጀመሪያ መስፈርት ነበራት። ለትዳር የምትፈልገው ሰው ምን አይነት ነበር የሚለው መስፈርቱ ነበራት። ያንን መስፈርት ስላሟሉላት ነበረ ረሱልን ሰለላሁ ዐለይሂ ወሰለም ለትዳር የፈለገቻቸው የነበረ። ከዛ ደግሞ እሱን ስትወስን ቀጥታ እሷ አልነበረም ሂዳ የጠየቀቻቸው፣ የሚመለከታትን ጓደኛዋን ዘመዷን ነገረቻት። እሷ ሂዳ ለረሱል ሰለላሁ ዐለይሂ ወሰለም ነገረቻቸው። በዚህ መልኩ በቤተሰብ ነው ያለቀው እንጂ ቀጥታ በሁለቱ መካከል ብቻ አልነበረም ያለቀው የትዳር ጥያቄው። ስለዚህ ፍላጎቱ እንኳን ቢኖር በዚህ ሰዓት ወይም አሁን ያሉ ወጣቶቻችን ይህ ነገር ቢፈጠርባቸው ይህንን አደብ ተከትለው መስፈርቱን የሚያሟላላቸውን ሰው መርጠው በአደቡ ሊያደርጉት ነው የሚገባው። ይህንን ሁላችንም ትኩረት ልንሰጠው ይገባናል። ቀጣይ እንድናይ የምንፈልገው ምንድን ነው? የኸዲጁን ቤት አይተናል እንግዲህ ምን ይመስል እንደነበረ መካ ላይ የነበረች በሀብቱ ዘመን፣ በደጉ ዘመን፣ በድሎቱ ዘመን ምን ይመስል ነበር አይተናል። አሁን ደግሞ እስኪ ወደ መዲና እንምጣና የእናታችን አይሻ ረዲየላሁ አንሃ ቤት ምን ይመስል ነበር? የሌሎቹ ሚስቶች ቤት ምን ይመስል ነበር? አሰራሩ እንዴት ነበር? እስኪ ትንሽ ብታስቃኝን ሀስኒ።
አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። የእናታችን አይሻ ቤት ያው በጣም ከመስጊድ አጠገብ ነው። በሩ ወደ መስጂድ መሄጃና መውጫ የተደረገ ነው። ግን አንዲት ክፍል ማለት ይቻላል አንዲት ክፍል ናት። በመጋረጃ ነው የተከፈለው። እንደውም 4 ሜትር 5 ሜትር ምናምን ያህል የዛ ከዛ የሚበልጥ አይደለም ነው የሚሉትና ያው ለጥበቱም ረሱሉ ሰለላሁ ዐለይሂ ወሰለም ሲሰግዱ ስጁድ ሲያደርጉ እግሯን አዎ እንደነበረ ያየንበት ታሪክ አለ። ጠባብ የነበረች ቤት ናት። የሚገርመው የረሱሉ ሰለላሁ ዐለይሂ ወሰለም ባለቤቶች ሁሉም ቤታቸው የተያያዘ ነበር፣ መደዳውን ማለት ነው።
የሁሉም ሚስቶች ቤት የተቀጣጠለ ነበር።
አይሻ አለች፣ በመሀል ፋጢማ ልጃቸው ሰይደት ፋጢማ አለች። ከዛ ሰይደት ሐፍሳ እያለ ይሄዳል። መደዳውን የተያያዘ ነበረ ቤታቸውና ስትስዩ የሚገርም ነው አንድ ላይ መሆኑና ያው የአይሹ ቤት ጠበብ ያለችና በመጋረጃ የተጋረደች የተከፈለች ነበር። ውስጡ በጣም ቀላል የሆነ ነገር የነበረው ነው።
እቃዎቹ ምን ይመስሉ ነበር? ቤት ውስጥ የነበሩት እቃዎች እስኪ ቤቱ እንግዲህ አንድ ክፍል ነበረ፣ በጣም simple ቤት። ውስጡ የነበረው እቃ ምን ምን ነበረ ቤት ውስጥ የነበረው?
እዚህ ጋር በምንመለከትበት ጊዜ ቅድም የኸዲጃን ቤት አይተናል አይደል? በዛ ጊዜ በጣም የቱጃር ቤት አራት ክፍል ምናምን። እዚህ ጋር መጥተሽ ደግሞ የሌሎችን የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን ቤት ስታዩ በጣም ትንንሽ የሆነች 4 በ3 ምናምን የሆነች ክፍል እንዲህ አይነት ነገር ነው ያለውና እዛች ቤት ውስጥም ደግሞ የነበረው ነገር እጅግ በጣም የሚገርም ተራ ስጋጃ፣ ፍራሽ፣ የሳር ፍራሽ እንደዛ ብቻ መሆኑ ሳይሆን እንደውም አንድ የዑመር ረዲየላሁ አንሁ ቤታቸው ገብቶ እንትን አለና ይሄ የተቀመጠና የተቀመጠበት መሬቱ ላይ የነበረው የስጋጃው ሰንበር ሰውነቱ ላይ ይወጣል፣ ቆዳው ላይ ጎኑ ላይ ይወጣና ያየዋል። በቃ በጣም ነው የተሰማው ዑመር እንኳን ረዲየላሁ በኽን በኽ ኪስራ ወቀይሰር ነው ያለው። እንደው ኪስራና ቀይሰር ያን ያህል ህንፃ ያን ሁሉ ነገር እንትን እያሉ አንተ እዚህኛው ስጋጃ ላይ ነው የምተኛው። እና ረሱል ሰለላሁ ዐለይሂ ወሰለም ሹፍቲ የዛን ጊዜ ራሱ የነበረውን ተአፉፋቸው በጣም የነበራቸው ዙህዳቸው እንዴ ለኛ ለነሱ ዱንያ ለነሱ አኸራ እንዲሆን አትመኝም እንዴ ዑመር? እኛ እኮ ዱንያን አይደለም የምንፈልገው አኸራን ነው። ረሱል ሰለላሁ ዐለይሂ ወሰለም ከነበራቸው መሪነት፣ ነብይነት፣ ኡማ ሁሉ ለእሳቸው ያለው ሰሓባ ሁሉ የነበረውን ፍቅር ምናምን ብትመለከት ስሩልን ቢሏቸው አይደለም እንደዚህ የቅስራና የቂስራ ምናምን የሚለውን ቤት ታዩና የአድና የሰሙድን አይነት ቤት ሊገነቡላቸው ይችሉ ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም አልፈለጉም። ዱንያን አይደለም የፈለጉት እና በዛ አይነት ሀል ነበረ የሚኖሩት። በጣም የሚገርም።
እቃው ዝም ብለሽ ስትስዪው ያሳዝናል። አንዲት ፍራሽ፣ አንዲት ወንበር፣ አንድ ወንበር ከእንጨት፣ ብረት ነው አንዳንዶች ይላሉ፣ ግን እንጨት በአብዛኛው ከእንጨት የተሰራች አንድ ፍራሽ፣ አንድ እንጨት፣ በቃ ወንበር የሆነች ነገር በጣም ነው የሚያሳዝነው ቤቱ ራሱ። በዛች ቤት ነው የዓለም መሪ ፊ ዱንያ ወልአኺራ፣ ሐታ በአኺራ እንኳን ሸፋዓነት የተሰጣቸው የዓለም እንቁ፣ ከሳቸው በላይ ዱንያ አይታ የማታውቀውን ሰው እዛ ቤት ነው የኖሩት የነበረው።
ኸይር፣ እንግዲህ ያው እዚህ ጋር የቁድዋቸውንም ነገር የቁድዋ መሪ አርአያነታቸውንም ነገር እንመለከትበታለን። ማለት መካ እያሉ በጣም ድሎት ነበረ፣ ጥሩ ኑሮ ነበር የሚኖሩት የነበረው። ጥሩ ቤት፣ የተሻለ ቤት ነበር ሲኖሩ የነበረው። መዲና መጥተው ደግሞ ትንሽዬ ቤት ውስጥ በጣም ቀላል፣ በጣም በተራ ነገር የተሰራ ቤት ውስጥ ነበር ሲኖሩ የነበረው። እዚህ ጋር አሁን ለእኛ የምንወስደው ነገር ይኖረናል መቼም ትምህርት የምንወስደው ማለት ጥሩ ቤት መኖር ነውር አይደለም፣ ወይም ከዲን ጋር የሚጋጭ ነገር አይደለም። እሳቸውም ኑሮ አሳይተውናል፣ እኛም ልንኖርበት ምንም ችግር የለውም። Simple ቤት ውስጥም ብንኖር እንኳን እኛ ረሱልም ሰለላሁ ዐለይሂ ወሰለም ኑረውበታል። ዋናው ቁም ነገር የሚመስለኝ እኔ ከዚህ መውሰድ ያለብን ዱንያ፣ አዎ፣ ለዱንያ የምንሰጠው ቦታ ነው። ዱንያን ቀልባችን ውስጥ ሳይሆን መክተት ያለብን እጃችን ላይ ነው ማድረግ ያለብን። ምልሽ በአሁን ሰዓት አሁን በጣም ትልልቅ ቤቶች ይሰራሉ። የቤት እቃዎቹ ጭንቀቱ ሁሉ የሰው ልጅ ያለው ጭንቀት የቤት እቃ ማሟላት ላይ ነው። እንደዛ አይደለም መሆን ያለብን። ዱንያን እጃችን ላይ ነው ማድረግ ያለብን። ከቀልባችን ውጥት አድርገን ቢኖረን ሰፊ ቤት፣ የሚያምር ቤት፣ የዘነጠ ቤት ማለት ከሌሎቹ ሰዎች ጋር ሊወዳደር የሚችል ቤት ቢኖረን ምንም አይደለም፣ ግን እጃችን ላይ ብናደርገው የሚለውን ነገር ትምህርት መውሰድ ያለብን ይመስለኛል። ሌላው አሁን ያሉ ወጣቶች እንደ አይሻ አይነት ቤት ውስጥ ቢኖሩ እንዴት ነው? ማለት simple የሆነ ቤት ውስጥ ማለት በጣም ተራ በሆነ ሲያገቡም ትዳራቸው በጣም በተራ ነገር ነበር ሰርጉ የተደረገው። ቤት ውስጥም ያለው ነገር ተራ ነው። ይሄን ነገር እናድርግ ቢሉ ወጣቶች እንዴት ነው? አይሳካም? አይሆንም? የግድ ሰርግ የተጋነነ መሆን አለበት? መህሩ ምናምን ሁሉ ነገሩ በቃ እንደው እንዴት ነው? ምን ትላላችሁ?
ብስሚላህ፣ እኔ እንግዲህ የተምታታ ነገር ስላለብኝ ነው እንትን የምለው። እኛ ስናገባ፣ በእኛ ዘመን ስናገባ almost የረሱሉን ሰለላሁ ዐለይሂ ወሰለም ሱና እንከተላለን ብለን በጣም simple እና በጣም ግን መስፈርታችን የነበረው መስፈርት ብለን ያስቀመጥናቸው መስፈርቶችን የሚያሟለን ሰው ጋር ስለነበረ የገባ ነው። ምናልባት
ምን ነበረ መስፈርትሽ አንቺ?
የኔ መስፈርት ሶስት ነገሮች ነበሩ። ግን ከሶስቱ ነገሮች አንደኛው በጣም የምፈልገው ዲኑን የሚያገለግል ወይም ደግሞ በቃ ለኢስላም የሚሰራ ከአክላቁም በላይ ማለት ነው። ደግሞ አልሐምዱሊላህ የኔ ባል ሸግ የሆነ አኽላቅም አለው፣ አልሐምዱሊላህ ረብል ዓለሚን። ይሄ እንግዲህ አጋጣሚ ሆኖ ነው። ግን እንደ መስፈርት ስናስቀምጥ አሁን በእኛ ጊዜ የተጋባንበትን ሁኔታ አሁን ምናልባት በልጆቻችን ላይ እናምጣ ስንል እንደ እናት እኔ ራሴ የሚከብደኝ ነገር ሊኖር ይችላል። ለልጆቻችን የባሎቻችንን አይነት ወንዶች አናገኝም ብለን ስለምናስብም ይሆናል እነሱ ያላቸውን quality ላይኖራቸው ይችላል። እና I don't know፣ እኔ እንጃ፣ እስቲ እናንተ የምትሉትን እንስማ።
አይ፣ ብዙ ጊዜ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ሲወራ መሬት ላይ ሊወርድ የማይችል ነገር አድርገን የምናስብበት ሁኔታ አለ። ወይ እሱማ የሰሃባ ነው ምናምን። ግን actually እንዳለችው ሐቂቃ እኔም ባገባሁበት ዘመን በጣም ከትልቅ ቤትም ወጥቼ መኪና ከምነዳበት ቤት ወጥቼ መኪና አስቀምጠንም ረሱል ሰለላሁ ዐለይሂ ወሰለም የሚኖሩት እንደዚህ አይነት ቦታ ላይ ነበር ብለን ትናንሽ አንድ ክፍል እንደውም ለሁለት ተከራይተው ሁሉ በኖሩበት ሁኔታ ኖረናል። አምስት ራስ ብቻ ባለበት። ዋናው ነገር ግን አንቺ አብሮሽ የሚኖረው ሰው ለአላህ ብለሽ በቃ ትዳር ለአላህ ብዬ ነው፣ ሀያቴ ለአላህ የተሰጠች ናት ብለሽ የምትኖሪ ከሆነ ሁሉም ነገር መቋቋም
ትዳርም ለአላህ ተብሎ ነው የሚገባው ማለት ነው።
ሀያታችን ሁሉ ለአላህ ብለን ነው የምንበላው።
إن صلاتي ونسكي ومحياي ነው እኮ ሁሉ ነገራችን።
ስለዚህ ወጣቶች ሊጋቡ ሲያስቡ ለአላህ ብለው ነው።
ለልጄም ቢሆን ለአላህ የሚለው ነገር ካለ ትቋቋመዋለች። ባሏም ለአላህ ብሎ የሚኖር ከሆነ፣ ካልሆነ ግን ቢያንስ ዱንያውን አትጣ ብለሽ የተወሰነ balance ማድረግ ትፈልጊያለሽ። ገባሽ? የሆነ እንትን አለ፣ ቤቱ የተሟላ እንድትቸገር አልፈልግም ምናምን ልትይ ትችያለሽ። ዋናው ግን major ኡ ነገር ይመስለኛል ለአላህ ብለሽ መኖር።
ለአላህ ብሎ ሲሆንና መስፈርቱ ከሱ ጋር የተያያዘ ሲሆን ሀቂቃ ጥሩ ነገር ነው የምናየው። አሁን የእህቶች ያሉበትም ሞዴል የሚሆን ቤት ነው ብዬ ነው የማስበው። ሞዴል ሊሆን የሚችል እንደ አርአያ ልንወስደው የምንችል ትዳር ነው ብዬ ነው የማስበው። ይሄ ማለት ግን አሁን ያሉ ልጆች ጋር ስንመጣ ቅድም እንዳልሽው በዚህ ሀያት ይኑር ወይ ያልሽ አይደለም? በዚህ ሀያት ይኑር ወይ ስንል አንደኛ ተጨባጩ ይፈቅድልናል ወይ፣ እንደ ሞራልም ምናልባት የዛኔ 2000 ብር 3000 ብር አላቅም ብዙ ነገር ሊሰራ ይችላል። አሁን አይሆንም። ስለዚህ ከፍ ያለ ደሞዝ ከፍ ያለ ብርም ሊፈለግ ይችላል። ግን ለአላህ ብሎ ከሆነ ከበፊቱ ጋር ሳይሆን compare የምናደርገው አሁን ባለው ተጨባጭ ግን ዝቅ ያለ ሀያት በቃ በጣም የወረደም ልንለው እንችላለን። ዝቅ ያለ ሀያት ሆኖ ለአላህ ብሎ ከተሆነ ዝቅታ አይደለም የሚታይሽ፣ ሁሌ ከፍታ ነው። ከፍ ያለውን አላህ ነው አስበሽ የገባሽው። ስለዚህ አንዳንድ ጊዜ አመሰራረቱ ለአላህ ብሎ ካልሆነ ችግሮች ሁሉ ጎልተው ይታያሉ። ለአላህ ብሎ ከተደረገ ግን በጣም ቀላል የፍቅርና የሰላም ቤት ነው የሚሆነው። Materialist እንድትሆኛ አያደርግሽ። አይንሽ ሌላ ነገር ነው የሚያየው፣ አእምሮሽ ሌላ ነገር ነው የሚያስበው። አሁን ግን የተሰራንበት ሌላ እሴት አለ። እስላማዊ እሴት ተትቶ ሌላ እሴት የተሰራንበት አለ። ያ የተሰራንበት እሴት ምንድን ነው? ቁሳዊ ተደርገናል። በጣም የሚገርም አጋጣሚ ልንገራችሁ። አንዲት ሴት አገባችና ቤቱ የተሞላው በተከራየ ዕቃ ነው። በደንብ በደንብ የማውቀውን ነገር ነው የምነግርሽ። ቀስ እያለ እየወጣ ነው እቃው። ፈልገው የመጣችው እሱ ነው። እሱም ይሄን ካላሟላሁ አላገኝም ብሎ ስላሰበ አሟላላት፣ ገባች። ኸላስ። በጣም የሚያስደነግጠው ነገር እሱ ውስጥ ሌላ በጣም የተደበቁና እንደዚህ ቀስ እያሉ ሊሸሹ የሚችሉ ነገሮች እንዳሉ ነው እኔ የማስበው። ለአላህ ብሎ አይደለም፣ ለቁስ ነገር ነው የተገባውና ያ ቁስ ነገር ደግሞ እሷው እዛው እያለች በወር በ2 ወር ሊሆን ይችላል ቀስ እያለ አገሩ ገብቷል። ስለዚህ ለአላህ ብሎ ከተደረገ በጣም ቁሳዊ አያደርገንም፣ አይታየንምም አስለን። ግን ሁለቱም ለአላህ ብለው መሆን አለበት።
በአሁን ጊዜ ባለው ሁኔታ ግን እንደዚህ አይነት ቤት ውስጥ ይገባል። ብዙ ጊዜ አይተሽ ከሆነ አሁን የተባባልነው አይነት ነገር ሁለት ትራስ ያለበት አንድ ስጋጃ ያለበት ቤት የሚገቡ ሴቶች አሉ። ግን ለምንድን ነው የገቡት ብለሽ ስትስዩ ወደድኩት በቃ እንደው ከእሱ ጋር ምንም ባይኖረውስ እሳቸውም አልነበራቸውም አይደል ይባላል ይገባል።
ይሄ እውነተኛው ፍቅር ሳይሆን ይሄ ጊዜያዊው አላማ ያለው ሳይሆን የጊዜያዊው ፍቅር። አዎ፣ ግን ሊዘወትር አይችልም። ያ
ያልተጋባ ምናምን ካለ እንደናንተ እንደምንሰማው ተውበት ያድርግ ልትሉ ሁላ ነው የሚመስለው።
ለትዳርም ተውበት ሊያስፈልገው ነው ማለት ነው። እንግዲህ ለአላህ ብሎ ያልተጋባ
ከአሁን በኋላ ያለውን ሀያትሽ እንደ አላህ ብለሽ መኖር ትችያለሽ።
ስለዚህ በቃ አሁን ከዚህ በኋላ ያለው ሀያት ለአላህ ብዬ ነው፣ ኸይር ነው እንግዲህ።
ይህም ጥሩ ማከሚያ ነው።
ከዚህ ውይይት የተረዳሁት እንግዲህ ምንድን ነው፣ ያው ረሱል ሰለላሁ ዐለይሂ ወሰለም ሲኖሩበት የነበረው ሀያት በሙሉ ወደኛ ህይወት ወደ ተጨባጫችን መምጣት የሚችል ነገር ነው።
አዎ፣ ሰው ስለሆኑ ረሱል ሰለላሁ ዐለይሂ ወሰለም የሰውነት እንትናቸውን ነው የምናየው።
አዎ፣ በድሎትም መኖር ይቻላል። ኑሮ አሳይተውናል። በጣም ተራ በሆነ ነገርም ኑሮ አሳይተውናል። ሁሉንም መኖር እንችላለን። ከሳቸውም ወርዶ ወደ ሰሓባዎችም እኮ ወርዶ ነበር አይደል? የፋጢማና የአሊን ትዳር ለምሳሌ የምናየው ይመስለኛል ወደፊት ብንመለከት በጣም ተራ ነበረ የቤት እቃቸው ምናምናቸው። አሁን ላይ ያለንን ሰዎች ወጣቶች ልጆቻችን እንደዛ አይነት ኑሮ እንኑር ብለን ፍላጎት ከመጣብን ወይም ካሰብን ሴቶችም ፋጢማን ሊሆኑ ይገባል፣ ወንዶችም አሊን ሊሆኑ ይገባል። ማለት የሁለቱን ባህሪ ከተላበሱ ሌላው ነገር በቃ ተራ ነው የሚሆንባቸው። ችግሩም አይታያቸውም፣ ምግብ ማጣቱ፣ ልብስ መቀየሩ ምናምኑ ምንም አይመስላቸውም። እሷም ፋጢማ መሆን ከቻለች ወንዱም አልይ መሆን ከቻሉ የእነሱ አይነት ባህሪ ከተላበሱ። የተከበራችሁ ተመልካቾቻችን፣ ይህ በሚንበር ቲቪ ተዘጋጅቶ እየቀረበላችሁ ያለው ቤተል ሀቢብ የተሰኘ ፕሮግራማችን ነው። እየተወያየን ያለነው ስለ ረሱል ሰለላሁ ዐለይሂ ወሰለም ህይወት፣ ቤታቸው ምን ይመስላል የሚለውን ነው። ከትንሽ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።